በኢትዮጵያ የሴቶች እግር ኳስ ያን ያህል ትኩረት በማይሰጥበት በዛኛው በሩቁ ዘመን እቱመላ ምቼን የተሰኘ ክለብ ማየት ለበርካቶች እንግዳ ነገር ነበረ። የጥንት ሰዎች ይህንን ታሪክ ደግመው ደጋግመው ሲናገሩ እንሰማለን። ኢትዮጵያ ውስጥ የሴቶች ስፖርትን ለማስፋፋት ያን ያህል ትኩረት ተሰጥቶት ይሰራበት ነገር እንዳልነበረም ነው የሚገለጸው። ከቅርብ ዓመታት ወዲህ ግን በኢትዮጵያ የሴቶች እግር ኳስን ለማስፋፋት ክለቦቻችን ጠንካራ ስራዎችን እየሰሩ ፌዴሬሽኑ መነሻ ሆኗቸው እያከናወኑ ይገኛሉ። የዛሬው ካምቦሎጆ ወጎች ዝግጅታችን ከመነሻው ከፕሮጀክት ተነስተው፣ ከመንደር ተነስተው በኢትዮጵያ ብሔራዊ ቡድን ውስጥ እያሳለፉ ስለሚገኙ ወጣቶች እናወራለን። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሴካፋ ያመጣውን ዋንጫ ተከትሎ የዓለም ዋንጫ ማጣሪያዎችን እያከናወነ ነው የሚገኘው። በብሔራዊ ቡድን ውስጥ በአምበልነት፣ በአጥቂነት ስፍራ ላይ እንዲሁም በተከላካይና በሌሎች ስፍራዎችም ላይ እየተጫወቱ የሚገኙትን ታዳጊዎች የወደፊት ህልማቸውን ከየት እንደተነሱ ትምህርት ይሆናልና ወደ እናንተ ልናደርስ ወደናል። አዘጋጅና አቅራቢ አሸናፊ ዘላይ አብሬያችሁ ቆይታ አደርጋለሁ። ወጣቶቹ ስሜታቸው ምን ይመስላል? የኢትዮጵያ ብሔራዊ ቡድን በካሜሩን የአፍሪካ ዋንጫ ያመጣውን ውጤት ተከትሎም ያነሳሉ እነኚህ ወጣቶች ቁጭት ውስጣቸው እንደተፈጠረም ነው የሚናገሩት። በተለይ ደግሞ ከ20 ዓመት በታቹ የኢትዮጵያ ብሔራዊ ቡድን ዋንጫ ይዞ ይመለስ እንጂ በመንግስትም በተለያዩ አካላትም በባለ ሀብቱም ትኩረት እንዳልተሰጠውና ልጆቹ ለዓለም ዋንጫ ማጣሪያ የሚያደርጉት ጉዞ ደግሞ እንዲሰናከልባቸው ምክንያት ሊሆን እንደሚችልም እየገለጹ ነው የሚገኙት። አብራችሁን ሁኑ። መልካም ጊዜ። አመሰግናለሁ። ከስምሽ ልጀምር እስቲ።
ስሜ ናርዶስ ጌትነት ይባላል።
ክለብሽስ?
ክለቤ አዳማ ከነማ ነው የምጫወተው።
እግር ኳስ እንዴት ተጀመረ? የት አደግሽ? የት ነው የተወለድሽው?
ድሬዳዋ ነው ተወልጄ ያደግኩት። እዛው ያው በሰፈሩ ውስጥ ከወንዶች ጋር ነው ስጫወት የነበረው። በትምህርት ምክንያት ደግሞ ወደ አዲስ አበባ መጥቼ እዚህ ነው እንግዲህ ፕሮጀክትን ሀ ብዬ የጀመርኩት። አዲስ አበባ ወሴክማ የሚባል ጃልሜዳ የሚሰራ ፕሮጀክት ነበረ። እዛ ነው ገብቼ የጀመርኩትኝ። ከዛ ሉሲ ማቀጣጠያ በትምህርት ቤት ተወዳድሬ ሉሲ ማቀጣጠያ ሄድኩኝ። ከሉሲ ማቀጣጠያ ስመጣ በዚሁ አካዳሚ ተመልምዬ አሰላ ጥሩነሽ አካዳሚ ገባሁኝ።
አመሰግናለሁ። ከስምሽ ልጀምር እስቲ።
ስሜ ብርቅ ያማረ ይባላል።
ክለብሽ የት ነው?
ድሬዳዋ ከተማ።
እግር ኳስ እንዴት ተጀመረ? የት አደግሽ? የት ተወለድሽ? እሱን መነሻ አድርጊልኝ እስቲ።
ተወልጄ ያደግኩት አርሲ ነጌሌ። እግር ኳስን የጀመርኩት ከነጌሌ ነው። ከአርሲ ነጌሌ ከፕሮጀክት ጀምሮ ነው የተነሳሁት ብያለሁ።
አመሰግናለሁ። ከስምሽ ልጀምር እስቲ።
ስሜ ብዛየው ታደሰ ይባላል።
የት አደግሽ? እግር ኳስ እንዴት ተጀመረ? የት ነው የተወለድሽው?
የተወለድኩት አዲስ አበባ ነው፣ ጉርድ ሾላ አካባቢ። እግር ኳስ ያው እንደ ማንኛውም ተጫዋች ወድጄ ነው ማለት ሰፈር ውስጥ ነው የተጫወትኩ ያደግኩት። ከዛ በኋላ የሆነ በሰላም ዘሬ ምክንያት team ውስጥ ገባሁ። ከዛ ጊዮርጊስ።
ከስምሽ ልጀምር እስቲ።
እሺ፣ ስሜ አረጋሽ ካልሳ እባላለሁኝ።
ያደግሽበት የተወለድሽበትን ቦታ ንገሪኝ።
ተወልጄ ያደግኩት በጎፋ ዞን ወይዳ ወረዳ ነው የተወልጄ ያደግኩኝ።
እግር ኳስ እንዴት ተጀመረ?
እግር ኳስ እንግዲህ ማንኛውም ሰው እንደሚጀምረው በትምህርት ቤትና እንዲህ ወረዳ ጨዋታዎች ምናምን እያደረኩ ነው የወጣሁት። ከዛ አልፎ ወደ አርባ ምንጭ ነው በትንሹ ያደግኩኝ። ከጎፋ ፕሮጀክት ነበር አርባ ምንጭ ላይ፣ እዛ ፕሮጀክት ነው ያደግኩኝ። ከዛ ክልልን ወክዬ ምናምን ተጫወትኩኝ ሐዋሳ። ክልሉን ደግሞ ወክዬ አዳማ ኮካኮላ ባዘጋጀው ውድድር ላይ ነበርኩኝ። እንግዲህ ከዛ ወደ አካዳሚ መጣሁ።
አዳማ ገብተሽ የመጀመሪያ ደሞዝ በላተኛ ሆንሽ ከአካዳሚ ወጥተሻል።
አዎ።
ያ ስሜት ምን ይመስል ነበር?
ደስ የሚል ስሜት ነበረ ያለው። ያው አካዳሚ ያለን በወር 350 ብር ነበር የሚከፈለን የሳሙና ተብሎ። ያው ወደ ክለብ ስትገባ ደግሞ ትንሽ ከፍ ይላል ብሩና ያው ያላየኸውን የማታውቀውን ብር ስታገኝ ትደሰታለህ።
ምን አደረግሽበት የመጀመሪያው?
የመጀመሪያ ደሞዜ
አታስታውሽም?
አላስታውሰውም።
ሐዋሳ ነው መጀመሪያ የፈረምሽው?
አዎ።
ምን አይነት ስሜት ፈጠረብሽ? እንግዲህ ደሞዝ መብላት ጀመርሽ እንደወጣሽ ከሰፈር፣ እሱን ስሜት ንገሪኝ።
በጣም ደስ ብሎኛል። ከደሞዙ የሚበልጥ ደግሞ በቃ ክለብ ማግኘት ክለብ ላይ በመጫወቴ በጣም እጅግ በጣም ከሚባለው በላይ ደስ ብሎኛል።
በአጋጣሚዎች እንደዚህ እንጃ ይሄን ያህል እንትን እደርሳለሁ ብዬ አልጠበቅኩም ነበረና ከሌሊት ስጋ በጣም ከሚባለው በላይ እጅግ ደስ ብሎኝ ነበረ።
የመጀመሪያ ክለብሽ ጊዮርጊስ ነው?
ያው።
ስንት ተከፈለሽ ጊዮርጊስ ስትገቢ?
ጊዮርጊስ የመጀመሪያ ደሞዜ 1100 ብር ነበር።
በስመ አብ፣ ብዙ ነው። ከሰፈር ወጥተሽ ብዙ ነው።
በጣም።
ስንት ምን አረግሽበት? እንደ
የዛን ሰዓት ያው ብዙም የብር እንትኑም ስላልነበር አቤት ቀጥታ ተማሪም ስለነበረ
ለቤተሰብ እዚህ ግቢ እያለሽ 300 ምናምን ብር ነበር ክፍያሽ። ከዛ ቀጥታ ወዴት አመራሽ?
ያው እንግዲህ እዚህ ግቢ 350 ብር ናት በወር እና ከዛ መከላከያ።
መከላከያ ገባሽ ማለት ነው። ስንት ሆነ ደሞዝሽ ስትገቢ?
ደሞዜ ይነገር I think ወደ 20 ሺህ 20 ሺህ ብር።
20 ከ350 ወደ 20 ሺህ ሀብታም ሆንሽ እኮ ማለት ነው።
አዎ ተመስገን፣ ያው እግዚአብሔር ስራ እውነት ነው።
ምን አደረግሽበት የመጀመሪያውን ደሞዝሽ?
የመጀመሪያ ደሞዝ ለ church ነው የሰጠሁት እና ምክንያቱም እግዚአብሔር ነው ከዛ ሁሉ ነገር አውጥቶ፣ ማንም አልወጣም። ማንም ካልወጣበት ስፍራ እግዚአብሔር አውጥቶ ለዚህ ስፍራ ስላበቃኝ ለሱ ይሄ ያንሰዋል ብዬ ነው ማምነውና ይሄ የኔ እምነት ነው እና ለዛ ነው ያደረኩኝ።
የ1,000 ብር ደሞዝ ተጀመረ። ከዛ ወደ ንግድ ባንክ ስትሄጂ ከፍተኛ ሆነ ደሞዝሽ።
አዎ።
ያኔ ባለሀብት ሆንሽ ማለት ነው።
አዎ እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን፣ እውነት ነው። ከዛ ሐዋሳ ላይ ረጅም ዓመት ተጫወትሽ። ስንት ዓመት ተጫወትሽ?
ሐዋሳ ከነማ 2 ዓመት ተጫውቻለሁ። 2 ዓመት ተጫወትኩ። 3 ዓመት ነበር አጋጣሚ የፈረምኩትና አጋጣሚ አንዳንድ ነገሮች ባለመስማማት በእንትን ውስጥ ውሌን ቀድጄ ነው። ሻሸመኔም ወርጄ ተጫውቻለሁ አንድ ዓመት። ሻሸመኔ ከሐዋሳ ወርጄ አንድ ዓመት ሻሸመኔ ላይ ተጫወትኩኝ።
ከሐዋሳ ወርደሽ ማለት ነው።
ሻሸመኔ ላይ ምርጥ ነበርኩኝ። በዛ አጋጣሚ ደግሞ ቃሊቲ አየኝ። አቃቂ ቃሊቲ ነው national team የመጫወቴ እንትን ሰፊ advantage የታየሁት አቃቂ ቃሊቲ ሲጫወት ነው። አቃቂ ቃሊቲ የተጫወትኩኝ national team ተጠራው።
ከዛ ጊዮርጊስ ቤት ምን ያህል ዓመት ቆየሽ?
ጊዮርጊስ ቤት ማለት ከስንት ክፍል ጀምሮ ከገባው ጀምሮ ጊዮርጊስ ቤት ነው ረዥም ነው ያው ገብቼ መጫወት እስከጀምር ድረስ አንድ 4 ዓመት ወይ 5 ዓመት እንደዛ ነው።
ከዛ በኋላ ወዴት አመራሽ?
ከዛ ንግድ ባንክ 2011።
ንግድ ባንክ ቀጥታ።
አዎ።
አዳማ ውስጥ ምን ያህል ዓመት ቆየሽ?
አሁን አምስተኛ ዓመቴ ነው።
አምስተኛ ዓመት። የመጀመሪያ ጊዜዎችን አስታውሽኝ እስቲ። እንደው ከአካዳሚ ወጥቶ ክለብ ገብቶ የክለብን ኑሮ መልመድ ምን ይመስላል?
ያው በዛ ሰዓት ብዙዎቻችን ወደ አምስት ነው ስድስት ልጅ ከአካዳሚ ነው ቀጥታ አዳማ የገባ ነው እና አዲስ ቡድን እንትን እያለ ነበር ከአዳማ ማለት ነው። ያኔ በደንብ አይከብድም ነበር፣ ብዙም አይከብድም። በወጣቶች ነበረ የተዋቀረው ቡድኑ፣ ለዛ ብዙም አልተቸገርንም ነበረ።
ከዛ በኋላ የተለያዩ ጨዋታዎችን መከላከያ ቤት አደረግሽ። ስንት ዓመት ቆየሽ መከላከያ?
2 ዓመት።
ከዛ በኋላ ወደ ንግድ ባንክ ነው ያመራሽው? ምን ይመስላል ንግድ ባንክ ቆይታሽ?
ወደ ንግድ ባንክ። ንግድ ባንክ ያው እንዳየከው ነው እንግዲህ በጣም ትላልቅ ተጫዋቾች ሀገራችን ውስጥ አሉ የሚባሉ ናቸው ያሉት። በጣም አከብራቸውና በጣም የምወዳቸው ናቸው። ከነዛ ጋር መጫወት ራሱ አንድ በጣም ደስ ይላል እና በጣም አሪፍ ነው ቤቱ፣ እግዚአብሔር ይመስገን። በጣም አሪፍ ጊዜ አሳልፍ ያለን።
አዎ፣ ከዛ ወደ ብሔራዊ ቡድን ነው ያመራሽው? እሱን ንገሪኝ እስቲ። የመጀመሪያ ብሔራዊ ቡድን ነው የተጠራሽበት?
የመጀመሪያ 2008 እዚህ አካዳሚ እንደገባው አስራት አባቴ የያዘው under 17 ነበረ። በሰዓቱ አልተጫወትኩም። ያው በጣም እድሜ ትንሽ ነበረና ፓስፖርት ምናምን አልወጣለኝም። ከዛ ግን በትክክል የተጫወትኩም በሰላም ሰዓት 2010 I think ይመስለኛል። አዎ 2010 ላይ under 17 በትክክል የተጫወትኩኝ እዛ ጋር ነው national።
ከዛ ወደ ብሔራዊ ቡድን ነው?
አዎ፣ በሁለተኛ አመቱ ላይ አዳማ ከነማ ዋንጫ በልቶ ነበር፣ የፕሪሚየር ሊጉ ዋንጫ። በዛ አመት ነው ብሔራዊ ቡድን እንግዲህ መጠራት የጀመርኩት።
ምን ይመስላል ብሔራዊ ቡድን ቆይታ?
ብሔራዊ ቡድን ደስ ይላል። ያው ብዙ career ኦችን ትጨምራለህ፣ confidence ይኖርሃል፣ ብዙ ነገር በራስ መተማመን ይጨምራል እና ብሔራዊ ቡድን መመረጥ በጣም ደስ የሚል ነገር ነው።
የመጀመሪያ ወደ national team ስትመጪ የነበረችውን ስሜት ንገሪኝ እስቲ።
አረ በጣም ደስ ይላል እውነት። እኔ በእርግጥ አላመንኩም። ልጆች እንኳን ደስ አለሽ ምናምን ደውለውልኝ እንኳን ደስ አለሽ ምናምን ሲሉኝ ነበረ። ምንድን ነው ምናምን እንዲህ እኮ ተጠርተሻል ምናምን ሲሉኝ በጣም ደስ ብሎኛል። ከቤትም ደውሎ አሪፍ ነው በርቺ ብቻ ብዙ ነገር ብሎኛል። በጣም ደስ ብሎኛል።
ወደ ብሔራዊ ቡድን እንዴት ተጀመረ ጉዞ?
ብሔራዊ ቡድን ዋናው team ለመጀመሪያ ጊዜ ተጠርቼ ከዛ የመጀመሪያው ላይ ተቀነስኩኝ። ከዛም በኋላ under 17 ነው የመጀመሪያ ጨዋታዬን የተጫወትኩኝ።
እንዴት ነበር ያኔ?
Under 17 አሪፍ ነበር። ያው የመጀመሪያ ሲሆን የሆነ ትንሽ ይከብዳል፣ ግን ከዛ በኋላ በ game በ game ልምድ እያገኘን አሪፍ ነገር ነው።
ወደ ብሔራዊ ቡድን ከ20 ዓመት በታች መጣሽ፣ ጨዋታዎች ተጀመሩ። እሱን ነገር አንሽልኝ እስቲ፣ ሴካፋ ላይ የነበረውን ክስተት የመጀመሪያ።
ሴካፋ የመጀመሪያችን ነበር። ማለት ደስ የሚል spirit ያለው team ነው። እስከዛሬ ከነበርኩባቸው team ኦች አንድ አይነት ኤጅ ላይ ስለነበርን ደስ የሚል ነገር ነበረው።
እንግዲህ የመጀመሪያ ጨዋታችሁ ወደ ኡጋንዳ ሄደን ሴካፋ ስንጫወት የነበረው ነው። የመጀመሪያ ጨዋታችሁ ከጅቡቲ ጋር ነበር። ያንን ጨዋታ ንገሪኝ እስቲ።
የጅቡቲ ጨዋታ እንጃ በጣም የሚያዝናናን ነው። አንዳንዴ የምትናደድበትም እንትኖች አሉ። Maybe እንደ ጅቡቲ ባገኘናቸው አንዳንዴ ጎሎች ብዙ እንትን አለማድረጋችን ጫና ፈጥሮብናል። መጨረሻ ለዋንጫ ያለን ነገር ብዙ የጠባብ እንትን ውስጥ ገብተናል። Maybe team ኦችን ባገኘናቸው አጋጣሚዎች ብዙ ኳሶች score ማድረግ፣ ጅቡቲ ነው maybe ትንሽ ቀለል የሚል team የምለው፣ እሱ ላይ ብዙ ነገር ማድረግ እንችል ነበረ። አልተከሰተም። እነዛን ነገሮች እንትን ብለው መጨረሻ ላይ ዋንጫ ላይ ብዙ ጭንቅንቁ መጥቶ ነበረ። ፈጣሪ ይመስገን ይህንም አይቶ ውጤታማ ሆነናል።
አሁን ሴካፋ ጉዞ ላይ እንግዲህ አልነበርሽም። አሁን የዓለም ዋንጫው ጉዞ ላይ ነው የተካተትሽው እና team ኡን እንዴት አገኘሽ?
Team ኡ እንዳየ ከሆነ አንተም ታውቀዋለህ፣ በጣም ደስ የሚል team ነው። እኔ እስከዛሬ እንደዚህ አይነት team አላጋጠመኝም። ማለት በክለብ ደረጃ ነው እንጂ በ national team በዋናውም እንዲሁ ተጫውቻለሁኝ። ግን እንዲህ በ 20 ይሄን ያክል በዚህ ይሄ መጀመሪያ ነው። እንደ ረጅም ጉዞ ሲጓዝና በጣም ሲቆይ ይሄ የመጀመሪያ ነውና በጣም ደስ የሚሉ ልጆች ናቸው ያሉት፣ በችሎታም በምንም በባህሪ ደረጃ እና እርስ በርስ የሚተሳሰቡ፣ የሚዋደዱ እና ሰውን የሚያከብሩ ናቸውና በዚህ በጣም ደስተኛ ነኝ። የእውነት እዚህ team ላይ በመሆኔ በጣም ደስ ይለኛል።
እንግዲህ ብሔራዊ ቡድን ቆይታሽ ላይ ዋንጫ ማንሳት ችለሻል። እሱን ታሪክ እናንሳ። የመጀመሪያ ጨዋታው የነበረውን ታሪክ እናንሳ። የመጀመሪያ ጨዋታችሁን አንሽልኝ እስቲ። በካፒቴንነት ቡድኑን እየመራሽ ገባሽ።
አዎ፣ ያው የመጀመሪያ ጨዋታ ከጅቡቲ ጋር ነበር የተጫወትነው። እውነት ለመናገር ማለት coach የጠበቀውና እኛ እዛ ላይ ያደረግነው ነገር ትንሽ እንትን አላለም ነበረ። ከዛ በኋላ ነው መነሳሳቶች፣ ጅቡቲዎች ሲጫወቱ ተጠቅጥቀው ነበር የሚጫወቱት፣ ብዙም ኳስ ላይ ብዙም ስላልሆኑ። ከዛ በኋላ ነው እኛ በምን ማጥቃት አለብን የሚለውን አይተን 7-0 አሸንፈን ወጥተናል። የዛኔ እንደዛም ሆኖ አልረካንም ነበር፣ በውጤቱ አልተደሰትንም ነበረ። ምክንያቱም ከዛ በላይ ነበረ እኛ ሰርተን የሄድነው። እንደዛ ሲሆን ትንሽ feel አድርገን ነበረ፣ ግን ደስ ይል ነበር።
ከጅቡቲ ጋር ነበር መጀመሪያ። እሱን ጨዋታ አስታውሽኝ እስቲ።
የመጀመሪያ
ጅቡቲዎች ግር ብለው የሚመጡበት ጨዋታ ነው።
አዎ፣ ተጽዕኖዎች ቢኖሩትም ያው የፈለግነው ያን ያህል መሆን ባንችልም የተወሰነውን አግኝተን ወጥተናል ብዬ አስባለሁ የዛን ጨዋታ።
ሁለተኛው ጨዋታችሁ ከኤርትራ ጋር ሆነ።
አዎ፣ ማለት ጨዋታዎቹ እየተጫወትን በሄድ ቁጥር እየከበዱ ነው የመጡት። ከኤርትራም እስከ ተወሰነ ሰዓት ጎል የማግባት እንትን አላገኘንም ነበር። ከዛ በኋላ ግን አግብተን ይዘን ወጥተናል።
5-1 ሆነ ጨዋታ። ሁለተኛውን ጨዋታ እናንሳ።
ሁለተኛው ጨዋታ ከኤርትራ ጋር ነበር የተጫወትነው። 5-0 ነው ያሸነፍነው። ያው ብዙ ጊዜ አንድ ሜዳ ላይ፣ artificial ሜዳ ላይ ነው። አንድ ቀን አርፋ አንድ ቀን ነው game ኦች፣ ድግግሞች ስላለ ጉዳት ይኖራል፣ ድካም ይኖራል። ያ ያ ነገር ስለሆነ game ኡ ከ game game እየከበደን ነበር የመጣው እና ከኤርትራም ደስ የሚል ጨዋታ ነበር የነበረን።
ሁለተኛው ጨዋታችሁ ከኤርትራ ጋር የነበረው ነው። እሱን አንሽልኝ።
አዎ፣ ኤርትራም ደስ ይላል። በጣም ኳሰኛ team ነው። አሪፍ ነው። እንዲሁም እኔ እንጃ ከትልቆች team ኦች ኤርትራ በጣም ኳስ ተጫውቷል ብዬ ነው ማምነው። ኳሰኛ team ነው። ብዙ ጎል score ብናደርግ ኳስ ተጫውተን አጋጣሚዎችን አገኘ። አንዳንዴ ብዙም ጊዜ የኛ የሴቶች ሊግ ጎሎች ሲገቡብን ብዙም የመውረድ እንትን አለ። ያ ያ ስለነበረ ነው እንጂ ኤርትራ በጣም ምርጥ team ነው። ይሄን የሚቀል እንዲህ ነው ቀላል team ነው ብሎ የሚሰጠው ግምት ምናምን አይደለም። ያም ያም ነገር ስላለ ያም ተጫጭነን ኤርትራንም ሆነ ብዙ ነገሮች አሳልፈናል።
ኤርትራን 5-1።
5-1 አሸነፍን።
ያለቀ ጨዋታ ነው። ከዛ በኋላ ከቡሩንዲ ጋር የነበረው ጨዋታ ነው፣ ፈታኝ ነው። ዱላ የነበረው ጨዋታ ነው። እሱን አንችልም።
ከብሩንዲ ከባድ ጨዋታ ነበር ለኛ፣ ማለት ወደ ዋንጫውም ለመጠጋት የሚያስፈልገን ጨዋታ ነበረ።
Almost እስከ ስንተኛው ደቂቃ አላገባንም ነበረ። ያው ባገኘነው አጋጣሚ ተጠቅመናል። ማለት ብዙ ጫናዎችን ቢኖርብንም ያንን ታግሰን ውጤቱን ይዘን ወጥተናል።
ቡሩንዲ ነው ቀጣዩ።
አዎ።
የቡሩንዲ በጣም ጠንካራ ጨዋታ ነበረ።
አዎ፣ በጣም ጠንካራ ጨዋታ ነበረ። ለማሸነፍ ትንሽ ተቸግረን ነበረ። ያው ቢሆንም ግን ውጤት ይዘን እንመጣለን ያለ ቡድን በችግር ውስጥም 3 ነጥብ ይዞ መምጣት ግዴታው ስለሆነ ያንን ተጠቅመን 1-0 አሸንፈን የወጣ ነው። ያው ተቸግረንም ቢሆን ነጥብ ይዘን ወጥተናል።
ከዛ ቡሩንዲ ነው የመጣው።
ቡሩንዲ።
በጣም ጠንካራ ጨዋታ ነበር።
በጣም በጣም ከሚባለው በላይ እንጃ ከ team ኦች ቡሩንዲ ከባድ ነው። Maybe ቡሩንዲንም ማለት የምፈልገው ምክንያቱም እኛ አንዳንድ የሰጠነው ግምት ነው ብዬ ነው ማምነው እንጂ እኛ አቅቶን አይደለም። የሰጠነው አንዳንዴ የምንሰጠው ግምት አለ። ለዚህ ለዚህ የምንሰጠው ግምት ስለነበረ ነው ቡሩንዲ ጫና የፈጠረብን። ከዛም አልፎ የዳኛም ጫና ነበረብን። ብዙ ነገር ተቋቁመናል። አንዳንዴ እኛ ብዙም ጊዜ ከውጭ ወደ ውጭ ስንወጣ ያለን ነገር የዳኛ ተጽዕኖ አለብን። ይሄ ነገር ነው። ቡሩንዲ አንድ ጎል አገባን፣ ከአንድ እንጃ ብዙ ጎሎች አግብተናል። ቡሩንዲ ላይ ነው ትንሹን ጎል ያገባ ነው እና የዳኛ ተጽዕኖ ነበረ። ይህንም ተቋቁመን 1-0 ወጥተናል።
ምን ተማርሽ ከትላልቆቹ ተጫዋቾች? አንቺ ከአካዳሚ ነው የተነሳሽው፣ ከሩቅ ቦታ ነው የመጣሽው። ምን ተማርሽ?
በስመ አብ፣ በጣም ደስ ይላል እና ማለት ባህሪ ያላቸው፣ ለሰው ያላቸው ክብር፣ አቅም ሲወርድም ሲኖርም ያላቸው ተጫዋች፣ ምክንያቱም አላውቅም ያ ነገር እንዴት እንደመጣ፣ ራሳቸው ስላለፉ ይሁን አሮ ነው እና በስትክክል ናቸው፣ senior ናቸው ብዬ ነው ማምነው። ለሰው የሚሰጡት፣ ለሚመጣው ወጣት የሚያደርጉት ነገሮች ደስ ይላሉ። አንዳንድ senior ኦች ውስጥ ያለው ነገር በጣም እና ሁሌ ብጫወት እስከነሱ ጋር ብዬ እመኛ ነበረ፣ ግን ደግሞም አገኘሁት እና ያንን ከነሱ ጋር ያንን ነገር ስለምጫወትም ከነሱ ያንን ነገር ስለምማርም በጣም ደስ ይለኛል።
ታንዛኒያ፣ ከታንዛኒያ ጋር የነበረው ደግሞ በጣም ፈታኝ የነበረ፣ የመጨረሻ ሰዓት ጎል ገብቶብን ኦፍሳይድ ተብሎ የተሻረበት የነበረው ክስተት ነበር። እሱን እናንሳ እስቲ።
ያው ታንዛኒያ physically ም በጣም ትልልቆች ናቸው። በዛ ላይ aggressive ናቸው። High ball ነው የሚጠቀሙት። ሁለት ጎል አግብተንባቸው 2-0 እየመራን ከ70 ደቂቃ በኋላ በጣም ተጭነውን ሲጫወቱ ነበረ። በዛ የስህተት ጎል የተወሰነ ስህተት ነበረን። በዛ በስህተት ጎል አንድ ጎል ሲገባብን በጣም ጫና ውስጥ ገብተን ነበረ። በዛ ላይ ከዳኛ ጋር በጣም ግብ ግብ ውስጥ ነበርን እና ዳኛንም team ኡንም ነው ገጥመን የወጣን። የዛኔ 2-1 አሸንፈን ወጥተናል። ገብቶ ኦፍሳይድ ተብሎ ተሽሮ ዳኛ ሁሉ እስከ መደብደብ ድረስ ሄደዋል እነሱ። ያ ነገር ብዙ challenge ኦች ነበሩ በዛ ሰዓት ላይ፣ ያን ሁሉ challenge አድርገን የወጣ ነው።
ከዛ በኋላ ታንዛኒያ ዳኛ የተደበደበበት፣ እንዲሁም የአንቺም አካል የሆንሽበት ጨዋታ የነበረ ነው።
የታንዛኒያው ጨዋታ ማለት ደስ ይላል። የሆነ በቃ ከባድ ጨዋታ ነበር ብዬ የማስበው እንደውም የታንዛኒያው ጨዋታ ነበር። ማለት aggressive ነበር ጨዋታው፣ ብዙ ነገሮች ነበሩት። ውጤቱን አስጠብቀን ለመውጣት የምናደርገው ጥረት ነበር። በዛ መሀል ግጭቶች ተፈጥረዋል እና
ነበርሽበት ደግሞ እዛም ተገኝተሻል።
አዎ ነበርኩ።
እሷን ክስተት ንገሪኝ እስቲ።
ይመስለኛል ቅጣት ምት ተመቶ ነው ኳሱ እንትን ሲል ማለት ኦፍሳይድ ገብቷል እና እኛም ወጥተን ነበር። ጎሉ ነው የመስመር ዳኛዋ ናት ኦፍሳይድ እንትን ያለችው እና ሁሉም የሮጡት እሷ ላይ ነው ይመስለኛል። አራት ቁጥሯ ናት መጀመሪያ ወደ እሷ ሄደችው እና በቃ ሲሄድ ያው እሷን እንዳትመታ
ደግሞ ለመከላከልም ሞከርሽ እኮ።
አዎ።
ደግሞ ጭራሽ አትገጣጠሙም፣ በሰውነት አትገናኙም።
አዎ፣ ማለት እንትን ብዬ አስቤ ለእሷም እንትን ለማለት ምናምን አስቤ ሳይሆን just ወደ እሷ ሲቀርቡ እሷን ለማድረግ ሞክሬያለሁ እዛ ሰዓት።
ከዛ በኋላ ታንዛኒያ ያ ሁሉ ፍጥጫ የነበረበት፣ ዳኞች የተመቱበት ጨዋታ ነበር። እሱን አንችልም።
ታንዛኒያ በጣም እንጃ ከባድ ብዙ ነገሮችን ያልፍን ብቻ ብዙ ልጆች የተጎዱበትም ቢሆኑ በጣም የሚከብድ team ነው። ዳኛም ዱላም ነበረው። By the way ያ ስህተቶች ደግሞ የኛ ነው ብዬ ነው ማምነው። በፊት score አለማድረጋችን፣ ብዙ ጎሎች score አለማድረጋችን እኛ ላይ ጫና ፈጠረብን። ምክንያቱም አንድ አጋጣሚ ያገኙ እነሱ አገቡ። ምክንያቱም እኛ ላይ ነው ጫና የበዛው። በጣም ብዙ እንትን ውስጥ ነበርን፣ ጫና ውስጥ ነበርን። ከዛም አልፎ ጭንቅንቅ ውስጥ ነበርን። ምን ማድረግ እንዳለብን፣ ኳሱን ወዴት ማድረግ እንዳለብን ከብዶ ነበረ። Score አለማድረጋችን ነው። First ላይ የምናገኛቸውን ኳሶች score አድርገን ቢሆን ይሄን ያለም ጫና አንገባም ነበረ እና የእሱም የዳኛ መደብደብ ነበረው። ብዙ ነገሮችም አሉት። ግን ያንም ተቋቁመን አልፈነዋል።
የመጨረሻው ጨዋታና እጅግ በጣም ከባድ የነበረው ከኡጋንዳ ጋር የነበረው የዋንጫ ጨዋታ ነው። እነሱ already አረጋግጠው ነበር የመጡትና እሱን አንሽልኝ እስቲ።
ያው ኡጋንዳዎች እናሸንፋለን ብለው ነበር ወደ ሜዳ የገቡት። ገና በሰባተኛው ደቂቃ ላይ በረኛችን በቀይ ወጣች። ያው ሁሉም confused ሆነ፣ ተረበሸ። Team ኡም ከባድ ነበረ እና ሁለት ጎል አስተናገድን መጀመሪያ 45።
የመጨረሻ የሚሆነው የኡጋንዳ ጨዋታ ነበር። በጣም ጭንቅ የነበረው፣ እያለቀሳችሁ ከሜዳ የወጣችሁበት በረፍት ሰዓት፣ እሱን አንሽልኝ።
ህይወቴ ኳሱ ስጫወት በጣም እያለቀስኩ የተጫወትኩት ጨዋታ ነው። እውነት ሁለት ገብቶብን maybe 45 አለ፣ ግን በቃ አንድ ተጫዋችን በመውጣት ነው ያም ጫናዎችን ተቋቁመን እያለቀሱ ተጫዋች ያለው ማልዋሸው ነገር ብዙ ነገር ተጫጭነን ወጥተናል። ግን ፈጣሪ ደግሞ ያ ላይ ልብናችንን ጫናችንን ስላየ ስኬታማ ሆነናል። በዘጠኝ ተጫዋቾች ነው የተጫወትነው። ብቻ አብዛኛውም ጭንቀት ውስጥ ነበር። 90 ደቂቃ እስክታልቅ ድረስ እየመራን ሁሉ ጭንቅ ነበረ። መመታታት ነበረው፣ የሚያለቅስ አለ እና እየመራን ብቻ ሶስተኛው ጎል ሲገባ የምናደርገውን አላወቅንም፣ እያለቀስንም ነበር።
ከዛ በኋላ የነበረው ከኡጋንዳ ጋር የነበረው ትልቁ ፍልሚያ ነበር። እያለቀሳችሁ የተጫወታችሁበት ጨዋታ፣ እሱን አስታውሽ።
የኡጋንዳ ጨዋታ ማለት ያሰብነውን ለማድረግ አስበን ነበር፣ ግን እግዚአብሔር ፈቃድ ሆኖ በመጀመሪያዎቹ ደቂቃ ያላሰብናቸው ነገሮች ሆኗል። ግን እንደዛም ሆኖ ያንን ተቋቁመን በስህተታችን ገብቶብናል። ያንን ተቋቁመን እሱን ሸፍነንም አግብተን ዋንጫውን ይዘን መጥተናል።
እረፍት ሰዓት ላይ አሰልጣኝና አቶ ኢሳያስ መጥተው ምን አሉ?
አዎ፣ በዚህ አጋጣሚ ኢሳያስን በጣም ነው ማድነቅ የምፈልገውና አቶ ኢሳያስ የእውነት እንጃ እንዲህ ብዙም እንትኖች አይቻለሁ፣ ግን የሰጠን ሞራል እጅግ በጣም ደስ የሚል ነው። በቃ ምክንያቱም ብዙ ጫናዎች እንዳሉባቸው አውቃለሁ፣ አይቻለሁ። ለዛም እናንተ በቃ ኳሱን ይዛችሁ በትክክል ለ striker ኦች ኳስ ስጡና ሁሉም ነገር እኔ ኃላፊነቱን ወስዳለሁ ሲል የእውነት የተሰማን ሞራል ከሚባለው በላይ ነው። አንድም የእሱ እንትን ይበልጥ ደግሞ የአሰልጣኛችንም አሰልጣኛችን የሚመክረን ነገር በጣም እጅግ ደስ የሚል ነበር። የምር የተመራን team አንመስልም ነበረ ሲናገሩ። እርግጠኛ ነኝ በእርግጥ maybe የሚመራ ነገር አሰልጣኞች የሚናገሩት ነገር ሊኖሩ ይችላሉ፣ ግን እንደዛ አይደለም። አቶ ኢሳያስም መጥቶ የሰጠን ማበረታታት ብቻ ለእኛ ሞራል ሆኖናል ብዬ ነው ማምነው። እና ከዛ በኋላ ነው እሱም እንዳለ ኳሶችን ይዘን መጫወት ስንጀምር ኳሶች ሶስት ቢያንስ የተወሰኑ ሰዓቶች ነው የሚለያዩት score ያደረግንበት ሰዓቶች፣ ያ ነገር ነበር። አቶ ኢሳያስንም ማመስገን እፈልጋለሁ እና የእውነት ደስ የሚሉ ናቸው።
እና ወደ መልበሻ ክፍል ስንገባ አብዛኛው የሚያለቅስ ተጫዋች ነው ያለው። በጣም ተናዶ በቃ የሚያለቅስ ተጫዋች ነው ያለው። እና coach ኣችን መጥቶ ሀገር ነው የወከላችሁት፣ እናንተ ኢትዮጵያን ነው የወከላችሁት፣ በጎዶሎ መሆናችሁ ማሸነፍ ትችላላችሁ የሚል ፕሬዚዳንት አቶ ኢሳያስ ጅራም ትልቅ ሞራል ሰጡን። እጅግ በጣም ነው የምንወደው አሰልጣኛችንን፣ እንሰማዋለን፣ እናዳምጠዋለን። ያንን ሲለን ሁሉም ለቅሶውን አቁሞ እውነት ነው እናሸንፋለን ምናምን የሚል መንፈስ ውስጣችን ገባ። በሞራል ገብተን ያው እንደምታየው 3-2 አሸንፈን ወጥተናል። እና ያው መልበሻ ክፍል የተናገረ ነገር አሰልጣኛችን እጅግ በጣም ትልቅ ትርጉም አለው። ያ ነው ውጤቱ እንድንለውጥ ያደረገን ዋነኛው ምክንያት።
እረፍት ሰዓት ላይ የነበረው ያለቅሶ ነበር።
አዎ።
አቶ ኢሳያስ የመጡበት ለቅሶ፣ እሱን አንቺ።
ከባድ ስሜት ነበር የዛ ሰዓት፣ ማለት ሁሉም ቁጭት ውስጥ ነበር። እንደዚህ ይሆናል ብለን አልጠበቅንም። 2-0 በጣም ከባድ ነው በእግር ኳስ ማለት። ግን 45 ደቂቃውን ማለት በትንሽ ደቂቃም ታገባለህ። ግን በዛ ሰዓት የነበረው ጎዶሎ ነበረን፣ በረኛችንን ወጥታለች የመጀመሪያው ምናምን፣ ያ ነገር ውስጣችን feeling ኣችንን ጎድቶት ነበር። ግን ያው ከረፍት በኋላ በተሰጠን ነገር የተሻለ ነገር ሰርተን ወጥተናል።
እቤት ምን ይመስል ነበር አቀባበላቸው?
በጣም ደስ ይል ነበር። ብቻ ከኔ ይበልጥ ደግሞ እነሱ በጣም ደስ ብሏቸዋል። ግን ብዙም እንትን አልነበረኝም የመጫወት እንትን በጣም ይከለክሉኝ ነበረና በቃ በጣም መታ ነበረ። ብዙ challenge ኦች ነበሩ። እነዛን ሁሉ አልፌ ነው እዚህ የደረስኩት፣ ፈጣሪ ይመስገን። ከዛ በኋላ ግን ነገሮችን ሲያዩና የተሻለ ቦታ ስደርስ እነሱም አግዘውኛል።
እቤት አቀባበላቸው እንዴት ነበር እግር ኳስን ስትጀምር?
Father ማ በዱላ ነበር እና ቤት ያው ትንሽ ጫና አለው። ማንም በማህበረሰቡም family ውስጥም አረ እግር ኳስ ምናምን በእኛ ሰዓት በዛ ሰዓት ማንም አልወጣም። ከሀገር የወጣሁት እኔ ብቻ ነኝ። አሁን ትንሽ በእኔ ምክንያት እዚህ አካዳሚዎች ልጆች አሉ ያወጡዋቸውና ከዛ ውጪ ቤት ጫና አለ። ትምህርቷን ትማር፣ እንዴት ሴት ልጅ ሄዳ ምን ትሆናለች ምናምን የሚል በጣም ብዙ challenge ኦች ነበሩ። ግን father ደፋር ነው። ያው ባይወድም በሰዓቱ ትንሽ እሱ ነው ደፍሮ ከቤት ይዞኝ የወጣው። ወደ አርባ ምንጭ ምናምን ስመጣ ይዞኝ የመጣው እሱ ነበረ። ከዛ በኋላ ያው እስካሁን አለኝ።
እቤት አቀባበላቸው እንዴት ነበረ? እግር ኳስ ተጫዋች ሆነች ሲባል?
እቤት ያው ብዙ ሰዓት እየተመታው ነው የተጫወትኩት። ያው ወደ ትምህርቴ እንዳመዝን ስለሚፈልጉ እየጠፋው ምናምን እጫወት ነበር። ከዛ በኋላ ግን profession ኤን ተቀብለዋል ብዬ አስባለሁ።
ምን ይመስላል የንግድ ባንክ ቆይታሽ?
የንግድ ባንክ ቆይታዬ በጣም አሪፍ ነበር። ማለት የሚያስቆጩ ጊዜዎችንም የሚያስደስቱ ጊዜዎችንም አሳልፌበታለሁ። ንግድ ባንክ ውስጥ ተምሬበታለሁም፣ ደስ የሚል ደስታንም አግኝቼበታለሁ።
የማን አድናቂ ነበርሽ እዛ ፕሮጀክት ውስጥ ስትጫወቺ?
ፕሮጀክት ላይ ብዙም እኛ ጋር ሴቶች ይሄን ያህል የሚባሉ አይደሉም። ቢያንስ በጥቂት ወደ 10 ምናምን ነው ቢያል፣ እሱም አሁን አብዛኛውም የሉም ክለቡ ላይ። ብዙም ጊዜ ግን የምሰራው ከወንዶች ጋር ነው። ከፕሮጀክት ጀምሮ ወንዶች አሉ። አሰልጣኝ አለኝ፣ ኬኔዲ ይባላል። ከኬኔዲ ደግሞ ሐዋሳ ከነማ እንድገባ ደግሞ እድሎችን የፈጣጠረልኝ ቅዱስ ዘሪሁን ይባላል። አሁን የሀዲያ ምክትል coach ነው። እሱ አለ እና ከወንዶች ጋር ነው ብዙም ጊዜ ተሳታፊነት እንጂ ከሴቶች ላይ ብዙም ይሄን ያህል እንትን ብዬ፣ አንድ ልጅ አለች፣ አሁን ከኳሷ ላይ ሞታለች። ቤቲ ትባላለች። እሷ በጣም ጎበዝ ሊብሮ ነች። ግን እኔ skimmer ነበረ የምጫወተው። ስትጫወት በጣም ነው የምቀናው እና ብዙም ጊዜ ተደብቄ አይ ነበረ ሲጫወቱ ምናምን፣ ከወንዶች ጋር ስለሚሰሩ እነሱን አይ ነበረ እና አጓጋ ነበረ። ግን ፈጣሪ ደግሞ አሳክቶልኝ እዚህ ደርሻለሁ። ከእነሱም ጋር maybe ያው እነሱ ኳሱ ላይ የሉም፣ እኔ እየተጫወትኩ ነው ያለሁት።
የዓለም ዋንጫ ማጣሪያዎቹን እናንሳ። የዓለም ዋንጫ ማጣሪያዎች ላይ ከቦትስዋና፣ ከማን ነው ታንዛኒያ ጋር ድጋሚ የተገናኛችሁበት ሌሎችም ማጣሪያዎች ነበሩ። እነሱን አንሽልኝ እስቲ።
I think የመጀመሪያው ጨዋታችን ከሩዋንዳ ነበረ። ሩዋንዳ ላይ እስከ ተወሰነ ደቂቃ አላገባንም ነበር። ከዛ በኋላ አግብተን ማለት ብዙ የማግባት እድሎችን አግኝተን ነበር። መጀመሪያም miss አድርገን ከዛ በኋላ አግብተን 3 ነጥብና በጎል ይዘን መጥተናል። እዚህም ባህር ዳር ላይ አሸንፈን ወጥተናል። ከዛ በኋላ ቦትስዋና ነው። ቦትስዋና እስከ ተወሰነ ደቂቃ የሆነ ከባድ ነበር። እዛ ሰው በእነሱ ሜዳ ነው የተጫወትነው። ግን እንደዛም ሆኖ አግብተን እዚህም እዛም አግብተን 3 ነጥብ ሰብስበናል። አሁን ከታንዛኒያ የተጫወትነው ጨዋታ ከባድ ነበር፣ እንደ game ደረጃ ማለት ነው። ማለት እንደ ሌላው ቀን ኳሱን possess አድርገን ባንጫወትም በጣም ፈታኝ ጨዋታ ነበር። Aggressive ነው። አንድ ለአንድ fight ታረጋለህ ምናምን እና የቻልነውን አድርገናል እዛ ላይ፣ ማለት ስህተቶችም ቢኖሩብን አሁን ያንን ስህተት ቀርፈን እዚህ ውጤቱን እንቀይራለን።
የዓለም ዋንጫ ማጣሪያውን ላንሳ። የዓለም ዋንጫ ማጣሪያው ላይ እንግዲህ ተመልሶ ታንዛኒያ ጋር የነበረች ጨዋታ ላይ በጣም ፈታኝ ነበር። በተለይ አንቺንም በጣም የፈተነ ጨዋታ ነበር። እሱን አንሽልኝ።
አዎ፣ ታንዛኒያ እኔ እንዲህ ነው ብዬ ማውራት አልፈልግም። የኛ ነው ሳይሆን maybe ያለንበት ርቀት፣ ሜዳ ለመስራታችን፣ እነሱ እርግጠኛ ነኝ የእነሱ ሊግ ተዘግቷል። እኛ ውድድር ላይ ስያለን የእነሱ ሊግ ተዘግቶ ነው ዝግጅት ሲሰሩ የነበሩት። በጣም ተሰርቶ ነው የመጣው። ምክንያቱም ከሴካፋ ይልቅ ትኩረት የሰጡት ለዓለም ዋንጫው ነው። ይሄ team እንደዛ ብዬ ነው የማምነው። ለዓለም ዋንጫው የሰጡት ትኩረቱን ይሄ ነው። በዛ ላይ ደግሞ ሴካፋ ላይ የነበሩ ልጆች አልነበሩም። Maybe ከዋና team ኡን ቀላቅለዋል። ወደ አራት አምስት ልጅ ቀላቅለዋል። እነዛም ሆኖ ግን የበለጠ የተሻለ እኛ ነበርን። ግን ሜዳው ላይ አለመስራታችን፣ አልጋ የነበረበት ርቀት፣ ያለን ርቀት፣ ከስንመጣ የነበረን እንትን በጣም ያስጠላ ነበረ። በጣም ዝገን የደረስነው። Training ኦችን በአግባቡ አልሰራንም። ያም ያም ጫና ነበረ። ግን ይሄ ሁሉ ተቋቁመን 1-0 በጣም ትንሽ ነው እውነት በጣም ከሚባለው። ምክንያቱም በነዛ ደጋፊ የነበረው ደጋፊ በጣም ምን እንጃ በሴት ሊግ ፕሪሚየር ሊግ ላይም ወንዶች ላይ አይገባም እንደዚህ አይነት ደጋፊ ለሴት የገባው ማለት ነው። እና በጣም ያለው ደጋፊ ያንም ደጋፊ ተቋቁመናል። 1-0 ደግሞ እነሱ ይሄን ያህል ኳሱን possess አድርገው ያገቡበት ነው ክስተታዊ ነው። ስህተት የተገኘበት በስህተት ነው ያገኙ፣ ሶስት ኳስ ያገኙ፣ ከነዛ አንዱን ተጠቀሙ። ሜዳው በዛ ላይ አጭር ነው። On target ኣቸው ኳሳቸው እንዳለ የሚለጋ ሁሉ on target የጠበቀ ነበረ። ያ ስለነበር ሜዳው maybe እነሱ ስለሰሩበት ለምደው ንፋስ ነበረ። ብቻ ብዙ ጫናዎች ነበሩ። ያንም ተቋቁመን 1-0 መውጣታችን ብዙም አልከፋንም። እንችላለን። እርግጠኛ ነኝ ደግሞ ይህን ውጤት እንቀለብሰዋለን። ከዛም አልፎ ለዓለም ዋንጫ እንደርሳለን ብዬ ነው የማምነው።
የኢትዮጵያ ብሔራዊ ቡድን ዋናው ወደ ካሜሮን አምርቶ ተመልሷል።
ምን ስሜት ፈጠረብሽ እንደ ብሔራዊ ቡድን ተጫዋች?
የወንዶችን ማለት እንደ ሀገር ያው ትናደዳለህ በመጣው ውጤት፣ ግን ኳስ ነው። ምክንያቱም እኔ አሁን በኳስ ውስጥ ስላለው ያንን ልረዳ እችላለሁ፣ ያለ ላይ ላይረዳ ይችላል። አሩ ነው ግን ሁኔታዎች ምናምን ወጥተን ስለተጫወትንም የአየሩ ሁኔታ ወይ እዛ ጋር ያጋጠማቸው ሊኖር ይችላል። አሩ ነው እና እንደ ሀገር የሆነ ጥሩ ውጤት ቢያመጡልኝ በጣም ደስተኛ ነኝ። ግን feel አድርጌ ያለኝ የሆነ የተሻለ ነገር ቢያደርጉ ብዬ አስቤ ነበር። ያደርጋሉ ብዬ አምናለሁ። ግን ይሄ እግር ኳስ ነው። መሸነፍ ማሸነፍ አቻ ያለ ነው እና ያ ነው ብዬ ነው የማስበው።
የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ተሳትፎ መጥቷል። ምን ተሰማሽ እንደ ብሔራዊ ቡድን ተጫዋች?
በጣም ነው ደስ ያለኝ። አፍሪካ ማለፉን ስንሰማ እጅግ በጣም ነው የተደሰትኩትኝ። ምክንያቱም አረንጓዴ፣ ቢጫ፣ ቀይ አርማችን ሌላ ሀገር ላይ ሄዶ ዓለም ሕዝብ በሚያየው ቦታ ላይ መውለብለቡ በራሱ አንድ ትልቅ ነገር ነው። ያ ነገር እጅግ በጣም ያስደስታል።
ውጤቱ ምን አሳየሽ?
ያው ብዙም አልተከፋውበትም። ምክንያቱም የቻሉትን ነገር አድርገው ነው የመጡት። በቻሉት ነገር ታግለዋል። ከአቅም በታች የተጫወተ ተጫዋች የለም፣ ግን አልቻሉም፣ ተመልሰዋል። ያንን በጸጋ ተቀብሎ ለሌላው አፍሪካ ዋንጫ በስርዓት በአግባቡ መዘጋጀቱ ነው የሚያዋጣው ብዬ አስባለሁ።
የኢትዮጵያ ብሔራዊ ቡድን ካሜሮን ደርሶ ተመልሷል። ምን ስሜት ፈጠረብሽ እንደ ተጫዋች?
እንደ ተጫዋች ደስ የሚል ነገር ነው ማለት ከዚህ በፊት ማለት አሪፍ ነገር ነው። የመጀመሪያ ገብተው መጥተዋል። ያው ውጤቱ አልተሳካም፣ ግን ይሄ ያለ ነገር ነው። በሰራው ልክ ነው ማንኛውም ነገር የምታገኘውና ይሄ ተሻሽሎ የሚሄድ ነገር ነው ብዬ አስባለሁ። ወደፊት ደግሞ የተሻለ ነገር ይኖራል።
የመጨረሻ የማደርገው እንደው የኢትዮጵያ ብሔራዊ ቡድን ወደ ካሜሮን አምርቶ ተመልሷል። ምን ስሜት ፈጠረብሽ ውጤቱን ስትሰሚ?
በእርግጥ ትንሽ አስከፍቶናል። ጥሩ ናቸው። የኳስ እንቅስቃሴያቸው በጣም የሚያምር ነው። የኳስ ችግር የለባቸውም። Maybe ትንሽ የአቅም ነገር ይኖርባቸዋል። ያንም ደግሞ maybe የሚያገኙትን አጋጣሚዎች ደግሞ ቢጠቀሙና ብዙ ጊዜ የኛ ኳሶች የወንዱ ላይ ብዙ የሚያየሁት back pass ይበዛል። ኳሱን የተሻለ እየሄዱ back pass still 16 50 ቁጥር ወደ ኋላ ነው የሚመለሰው። እሱን አጋጣሚ ደግሞ አግኝተው score ቢያደርጉ እርግጠኛ ነኝ የማለፍ advantage ኣቸው ሰፊ ነበረ። የአቅም ችግር ነበረ። ያ ነገር ነው እንጂ የኳስ ችግር ኖሮባቸው ምናምን አይደለም።
አመጋገብ ላይ ምን ይመችሻል?
አመጋገብ ላይ እኔ ብዙም ታም ሆነ ሩዝም ብቻ ዶሮች አሁን አብዛኛው ጊዜ ውጪ ስወጣ ምበላው ፓስታ እና ዶሮ ምናምን አለ። እሱን አንድ ላይ የቀላቀልን ነው የምንበላው። አብዛኛው ጊዜ ስንወጣ ደግሞ አታክልት የበዛበት ሀገር ስለሆነ እነዛንም አንድ ላይ እያደረግን እንበላለን።
የምግብ ምርጫሽ ምንድን ነው?
የኔ ድንች።
ድንች ነው ትበይ?
አዎ።
እንዴት ወደድሽ ድንች?
ያ እኛ ሀገር ብዙ ጊዜ ድንች ስለሚበላ ድንች ወጥ።
አው ድሬዳዋ ላይ ማለት ነው።
አዎ።
ድሬዳዋ ላይ። ቡዜ ካመጋገብ ምን ትወዳለች?
ቡዜ ካመጋገብ ያው ፓስታ፣ ሽሮ።
ፓስታና ሽሮ።
አዎ።
ቀጣይ ህልምሽ ምንድን ነው አንቺ?
አሁን እዚህ 20 ላይ ስላለሁኝ ይሄን ዓለም ዋንጫ ባልፍ እውነት በጣም በጣም ነው ደስ የሚለኝ። ከእግዚአብሔር ጋር በእርግጠኝነት ይሄን ውጤት ቀይረን እናልፋለን ብዬ አምናለሁኝ እና እዚህ ሀገር ውስጥም ብጫወትም professional ተጫዋች ብሆን እመኛለሁ። በጣም የምፈልገው ነገር ያ ነውና ያንን ደግሞ አደርገዋለሁ።
ህልምሽ ምንድን ነው? ቀጣይ ህልምሽ?
ያው ሀገሬ በአፍሪካ ዋንጫም በዓለም ዋንጫም አሳልፈክ ትልቅ ሀገራችንን በዓለም ደረጃ ማሳወቅ እንፈልጋለን አብዛኞቻችን። ከዛ ውስጥም የኔ ህልም እሱ አንዱ ነው። ሁለተኛ professional ተጫዋች ሆኖ ሀገርን መጥቀሙ በራሱ ትልቅ ነገር ነውና ሁለቱን ነገሮች በትኩረት ሰራበታለሁ።
ህልምሽ ምንድን ነው ከዚህ በኋላ?
ከዚህ በኋላ መጀመሪያ ሀገራችን የዓለም ዋንጫ እናሳልፋለን። የዓለም ዋንጫ ላይ ደግሞ አልፈን ጥሩ ደረጃ ሰርተን እዛ የምናደርገው እንቅስቃሴ ከሀገራችን ወጥተን ብቻ ውጪ ላይ መጫወት ነው አላማ፣ እዚህ ሀገር ውስጥ አይደለም።
Professional ሆነ።
አዎ፣ እንደዛ ነው።
እንግዲህ ቡድኑን በጣም በካፒቴንነት ከሚመሩት ከሚያበረታቱት መካከል ዋነኛው አንቺ ነሽ። ከዳኞች ጋር በአማርኛ ብዙ ታወሪያለሽ። ምንድን ነው የምታወሪው?
ያው ብዙ ጊዜ የለመድነው አማርኛ ስለሆነ እንግሊዘኛው ብዙም perfect አይደለንም። አረ እንደዚህ አይደለም እንደዛ ነው ምናምን እዚህ የምናወራውን አማርኛ አንዳንዴ አምልጦን እንናገራለን። ምክንያቱም እንግሊዘኛው perfect ስላልሆነ እንደዛ የምናወራው ነገር አለ። አውርተን ራሳችን በራሳችን ራሱ እንስቃለን። እዛው ሜዳ ውስጥ ያችም ይችም ስታወራ አማርኛ እንስቃለን እና እንደዚህ አይነት አጋጣሚዎች ነበሩ።
በጣም አዙሮሽ ወድቀሽ ነበረ። እሱን አስታውሽኝ እስቲ።
አዎ፣ በእርግጥ የተመታ የገጨዋት ልጅ ሰዓት በእርግጥ አልታወቀኝም ነበርና maybe እኔ ደም መድማቴንም አላውቅም ነበር። ጓደኛዬ ሄደ የምነግራኝ እየደማሽ ነው ስትለኝ ከሰባቷ ጋር ስገጭ ከዛችኛዋ ጋር maybe እኔ ነኝ ያገኘኋት። ከሰባቷ ጋር ግን ስንገጭ maybe መጮውንም ማቆ ታሪክ የለም። ግን የሆነ ሰዓት ደም ሲፈሰኝ ደም እየፈሰሰች ነው ስትለኝ እዛ ነው የሆነ ሰዓት ሳይ በጣም እየፈሰሰኝ ነው። ከዛ በኋላ እና መጨረሻ ደግሞ አዙሮኝ የወደቁት አንድ ኳስ መጨረሻ ላይ ድጋሚ ተጫዋች ያለው ጠቅልዬ ተጫዋች የነበረ ሳገኝበት በጣም ተሰማኝ። ከዛ በኋላ መጨረሻ ላይ የወደቅኩት።
በእግር ኳስ ሕይወትሽ ባረገው ብለሽ የሚቆጭሽ ነገር ምንድን ነበር?
በእግር ኳስ ውስጥ ይሄን ያክል የሚቆጨኝ ነገር የለም። ያው እስካሁን ደርሼ ስሸነፍ ነው የሚያናደኝ። ያው ጫፍ ጫፍ ደርሰን ያ ባለፈው ማን ዋናው team ከኡጋንዳ ጋር ሲሸነፍ እንደዚያ ነገሮች ብናልፍ ለኔ ብዬ ነው እንጂ እግር ኳስ ውስጥ ይሄን ያክል አጥቻለሁ ብዬ የሚቆጨው ነገር የለኝም።
Team ውስጥ ካሉት ልጆች በጣም አስገራሚዋ ልጅ ማን ናት?
አሪያት ታስቀኛለች በጣም።
ለምን?
እንጃ ሁሉም ነገሯ በቃ ደስ የሚል ነገር አላት። ያዝናናል። ሁሉም ነገሯ ስትጫወት ምንም ስትል ታዝናናኛለች።
Team ውስጥ በጣም ቀልደኛው ተጫዋች ማን ነው?
እኛ team ውስጥ ፖግባ።
ምንድነው የተለየ quality ዋ?
የምታደርጋቸው ነገሮች እጅግ በጣም ያስቃሉ። ብትደንስም ብታወራም ታዝናናናለች እና በጣም ነው የምታስቀን።
Team ውስጥ ካሉት ኮሜዲው ማን ነው እዚህ team ውስጥ?
ከኛ team ውስጥ ኮሜዲ የምለው ፖግባ ነች። አሪያቶ ደግሞ ማለት ነው በትክክለኛው ስሟ።
ምንድን ነው የተለየ ነገሯ?
በቃ ብቻ የምታደርገው act ብዙ ነገሯ ያዝናናል። ያ ነገር ለእኔ ትመቸኛለች።
Team ውስጥ ካሉት ልጆች ማን ያዝናናሻል?
የሚያዝናኑት ብዙ ናቸው። ሁሉም ያው ቀልደኛ ነው። ይሄ ነው ባይባልም አውር ጥራኝ ካልክ እጸገነት በጣም ቀልደኛ ናት እና ደስ ይለኛል ስትቀልድ።
ፖግባስ?
እሷም በጣም አዝግ ናት። በጣም አሉ። በነገራችን ላይ ሁሉም ቀልደኛ ነው። ራሱን የሚቀልድበት ሁኔታዎች አሉና ሲቀልዱ በጣም ደስ ይላሉ።
በጣም ትቀልጅባቸዋለሽ ዳኞቹን፣ በተለይ እነኚህ international ዳኞች ላይ አንቺ ነሽ በደንብ የምትዳፈሪያቸው፣ የምታወሪያቸው፣ የምትቀለጃቸው እና ከየት መጣ የ confidence?
አይ ያው ብዙ ጊዜ የሰው ልጅ ስትቀርበው ቶሎ የሚቀርብክ አይነት ሰው አለ። ያ ስለሆነ እኔ ብዙ ቀላለዳቸው ነበር። አማርኛ እንኳን even እያወራው ይገባቸው ነበረ እና ብዙ እንቀላለድ ነበረ ምናምን እና ከታንዛኒያ ጋር ስንጫወት ራሱ እጅግ በጣም አመስግነው ነው የወጡት። ምክንያቱም ልንደበደብ ስንል protect አድርጋችሁናል የሚል ነገር አንስተው አመስግነው ነው የሄዱትና እንደዚህ አይነት ነገሮች ነበሩ።
ከሙዚቃ ምርጫዋስ ምንድን ነው የሚሆነው?
የሙዚቃ ብዙም ሰሚም ባልሆንም ጂጂን በጣም ነው የምወዳት።
ሙዚቃም በጣም ስታወጪ እሰማለሁኝ፣ ስትዘፍኝም እሰማለሁኝ። እንዴት መጣ እሱ talent ደግሞ?
አይ ብዙ ጊዜ ሙዚቃ ከማዳመጥ የሚመጣ ነገር ነው። ሙዚቃ በጣም ነው የምወደው እና በጣም አዳምጣለሁ። አስቴር አወቀን በጣም ነው የምወዳት።
Coach ኡን ግለጪው ብትባይ እንዴት ትገልጸዋለሽ? የእናንተን coach?
እኔ እንጃ፣ እኔ ለ coach ቃላት ያጥሩኛል። ስናጠፋ እንደ አንበሳ ነው የሚቆጣን። ስናስደስተው ደግሞ ዝቅ ብሎ ነው ከኛ እኩል አብሮ እንትን የምንለው። ስንታመም ራሱ በቃ በጣም የተለየ coach ነውና እጅግ በጣም ነው የምወደው፣ እጅግ በጣም ነው የማከብረው። ቃላት ያጥረኛል እኔ እሱን ለመግለጽ።
የሴቶች ስፖርት ትኩረት ተሰጥቶታል ብለሽ ታስቢያለሽ? ለምሳሌ እናንተ ዋንጫ ይዛችሁ መጥታችኋል። ትኩረት ተሰጥቷቸዋል?
አልተሰጠም። እኛ ዋንጫ እንዳመጣ ነው ይሄን ያህል ትኩረት ተሰጥቶታል ብዬ አላምንም።
ትኩረት በሚባለው ሳንቲም ስለሰጡን ምናምን አይደለም። ይሄ የገንዘብ ጉዳይ አይደለም። ይሄ መጥተው በሚያዩን ነገር treat ሲያደርጉ ነው ጥሩ ነገር ሰጥተውናል ብዬ የማምነው እንጂ ገንዘብ ስለሰጡን ምናምን አይደለም። ብዙ challenge አሉ። እኔ እስካሁን national team በነበርኩበት በ20 ላይ እውነት ያለው ለሴትና ለወንድ ያለው እንትን አንድ አይደለም። ይሄን ሙሉ በሙሉ መናገር እችላለሁ። ምክንያቱም ውጤታማ ነን። አሸናፊ የሆነ team ደግሞ ያለንበት ቢያንስ still ታንዛኒያ ላይ የነበረው ነገር በጣም የሚያስጠና ነበር። የአልጋ የተያዘበት ቦታ፣ ያለንበት ርቀት፣ ሻምፒዮን የሆነ team ይሄን ያህል ትኩረት የማይሰጥ ከሆነ የዓለም ዋንጫውንም እንዳናልፍ ደግሞ ይሄን ያህል እንትን አይሰጡትም ብዬ ነው የማምነው። ምክንያቱም የዓለም ዋንጫ እንድናልፍ ከሆነ፣ የሚፈልጉት ከሆነ ለምን እንደዚህ አይነት ነገሮችን ለኛ treat አያደርጉንም ብዬ አምናለሁ። ይሄን ያህል ትኩረት አልሰጡትም። በዚህ ነገር እኔ ጋር ብቻ አይደለም፣ ብዙ ልጆች ጋር ያለው ስሜት ነው ይሄ። አብዛኛውን ጠይቃቸው እንዴት ነው ትኩረት ላይ ስለን ኧረ እስቲ እንጃ፣ ምክንያቱም ታዳጊዎች ነን። እነዚህ ታዳጊዎች እኮ ነገ እያደጉ ዋናው team ላይ መምጣታቸው አይቀርም። ያን እያዩ ቢያንስ ለኛ ትኩረት ቢሰጡን ብዬ አምናለሁ።
የሴቶች ኳስ ወይንም ደግሞ ለዚህ team ትኩረት ተሰጥቶታል ብለሽ ታስቢያለሽ?
ማለት ሙሉ በሙሉ ትኩረት ተሰጥቶታል ብዬ አላስብም። ግን ያው በአንዴ ወደ ተሻለ ነገር መምጣቱ ከባድ ቢሆንም ግን ማለት ብዙ ነገሮች ቢደረጉ ደግሞ ከዚህ በልጥ የተሻለ ነገር የሚያመጣ team ነው ብዬ አስባለሁ። ማለት በትንሽ ነገር ይሄን ነገር ካረግን ከዚህ በላይ ደግሞ ማለት ለሚመጡትም ከዚህ በኋላ ለሚመጡትም ትኩረት ተሰጥቶ ብዙ ነገር ቢደረግ ብዙ ተስፋ ያለው ተጫዋች ይወጣል ብዬ አስባለሁ።
ያው ብዙም ትኩረት አልነበረንም። የአፍሪካ የሴካፋን ዋንጫ አንስተን ስንመጣም ትኩረት ያደረገ ሰው አልነበረም። ይህን ሁሉ ጉዞ ስንጓዝም ለዓለም ዋንጫው ማጣሪያ ትኩረት የሰጠን ሰው አልነበረም እና ያ ነገር በሴቶች ላይም ትኩረት ተደርጎ ቢሰራ ብዬ አስባለሁ። ምክንያቱም ሴቱም ወንዱም ኢትዮጵያን ነው የሚያስጠራው፣ የተለየ ሀገር አይደለም የኛ ሀገር እና ሴቶች ላይ ትኩረት ተደርጎ ቢሰራና ሴቶችን ብናበረታታ ብዬ ነው የማስበው።
ይሄ ቢሆን በነገራችን ላይ ለዚህ ቡድን ትኩረት ተሰጥቷል ብለሽ ታስቢያለሽ?
እኔ አላስብም። ምክንያቱም እንደ 20 ስለሆኑ አላቅም፣ ግን ይሄ team በጣም ትኩረት መሰጠት አለበት ብዬ ነው የማስበው። ምክንያቱም ማንም ያላመጣ በሴት እኔ እስካሁን ተጫውቻለሁ። በተጫወትኩ ዘመን አመጣ ብዬ ማስበው አንድም ነገር የለኝም። ይሄ team ነው ሴካፋም ያመጣው እና ይሄ team እንደውም በእኔ ምንም ተደርጎላቸዋል ብዬ አላምንም እውነት ለመናገር። እና ከዚህ በላይ ቢደረግላቸው እና እንዴት ነው እነዚህ ወጣቶች መነሳት የሚችሉት? ምክንያቱም ለኛ ጥቅማችን ያችን ስለሆነች እንፈልጋለን ሰው እንዲያግዘን። ኋላችን በጣም አሉ፣ ሀገራችን ላይ ሀብታሞችን ብሎ ምን አሉ እና እነዚህ support ቢያደርጉ ይሄ እግር ኳስ በጣም ያድጋል ብዬ እና ለሴቶች ትንሽ ያለ ትኩረት ያንሳል ብዬ አምናለኝ በራሴ። ይሄ የኔ አመለካከት ነውና ይሄ በትክክል ለነሱ ይሄን ያክል ትኩረት ተሰጥቷቸዋል ብዬ አላምንም።
በጣም አመሰግናለሁ። የኢትዮጵያ ብሔራዊ ቡድን ታዳጊዎቹ የሴካፋ ጉዟቸውን አጠናቀው ለዓለም ዋንጫ ማጣሪያ እየተጓዙ ነው የሚገኙት። እነኚህ ታዳጊዎች ትኩረት ከተሰጣቸው ደግሞ ለዓለም ዋንጫ ማጣሪያ የተለየ ነገር ለመስራት ተዘጋጅተዋል። በቅርቡም በመጨረሻ ቀን ጨዋታቸው ከጋናናም ዩጋንዳ አሸናፊ ጋር የሚያከናውኑ ነው የሚሆኑት። ከዛ በፊት ከጥቂት ቀናት በኋላ የደርሶ መልስ ጨዋታቸውን ከታንዛኒያ አቻቸው ጋር ዛንዚባር ላይ አድርገው 1-0 በሆነ ውጤት ተሸንፈው ተመልሰዋል። እዚህ አዲስ አበባ አበበ ቢቂላ ስቴዲየም ላይ ደግሞ የተለየ ነገር እንደሚሰሩም ታዳጊዎቹ ገልጸውልናል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። በካሜራው ፍቃዱና ሱራፌል አብረውኝ ቆይታ አደረጉ። የኢትዮጵያ ወጣቶችና ስፖርት አካዳሚ ይህንን ቀረጻ እንድናደርግ ስለፈቀደልን ከልብ አድርገን እናመሰግናለን። ከናሁ ቴሌቪዥን የካምቦሎጆ ወጎች ዝግጅታችን እዚህ ላይ ተጠናቀቀ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።